ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ወደ Mindset Tube እንኳን በሰላም መጣችሁ። ዶክተር ምህረት ነኝ። ከኔ ባሻገር ደግሞ ትርሲት አለች። ዛሬ በማክሰኞ እንኳን ወደ ማክሰኞ አደረሳችሁ በማለት ሰላምታ ካቀረብን በኋላ ዛሬም አንድ ጥያቄ ነው ወደ እናንተ ይዘን የመጣነው። የአንድ ጠያቂያችን አጠር ያለ ጥያቄ ነው፣ ግን I think ብዙዎቻችን relate እናደርጋለን። ጥያቄውን ላንብበውና ወደ ምላሹ እንሄዳለን። ጥያቄው ምንድን ነው የሚለው? ጥያቄ ባሳለፍኩት የህይወት ጊዜ የሰራኋቸው ስህተቶች ሁል ጊዜ ወደ አእምሮ እየተመለሱ መቋቋም ወደማልችለው ጸጸት ውስጥ ይጨምረኛል። አንዳንዴ ሳስታውሰው ብቻዬን አወራለሁ። ንስሐ ገብቼ ራሱ ይቅር የተባልኩ አይመስለኝም። ላስተካክላቸው የምችላቸው ስህተት አይደሉም። ለማስተካከል አለመቻሌ ብቻ ሳይሆን ቢታወቁ ህይወትን ሊያዛቡ የሚችሉ ስህተቶች ናቸው። በዛ ላይ ደግሞ ሰዎች እንዲህ ያለ ስህተት ከእኔ አይጠብቁም። ይህንን ሳስብ መቋቋም ወደማልችለው ጸጸት፣ የሀፍረት ስሜትና ጭንቀት ውስጥ ይከተኛል። ምን ትመክረኛለህ ዶክተር የሚል ነው። እንግዲህ ወደኋላ ህይወቱን ተመልክቶ የማይጸጸት ፍጹም ሰው አለ ብዬ አላስብም። ሁላችንም ባላደርግ ብለን የምናስባቸው ጸጸቶች አሉ። ባደርግ ኖሮ ብለንም ደግሞ ጸጸት ውስጥ የሚከቱን ስሜቶች አሉ። እንግዲህ ወደ ይቅርታ ስንመጣ ያለፈውን ስህተት ትልቁ መድኃኒት እንግዲህ ያው ይቅርታ ነው። ግን ይቅርታ ብዙ ጊዜ የማይሰራው አንዳንድ ጊዜ ይቅርታ ከኑዛዜና ከካሳ ጋር አብሮ የተጣበቀ ባህሪ ስላለው ነው። በባዶ ይቅርታ ይቅርታ ብቻ የሚያድናቸው ጸጸቶች አሉ። አንዳንድ ጊዜ ኑዛዜና ካሳ ደግሞ የሚያስፈልጋቸው የጥፋት ወይንም ደግሞ የኋላ ስህተቶች ሊኖሩ ይችላሉ። ይህንን ማሰብ ነው። እንግዲህ አንዳንድ ጊዜ ይቅርታ የሚባለው ነገር ምን ያህል power እንዳለው እንረሳለን። አንዳንድ ጊዜ ደግሞ ብቻው ምን ያህል እንደማይሰራም እንረዳለን። አንዳንድ ጊዜ አይታችሁ ከሆነ ባለፉ የማህበራዊም ይሁን የግል ወይም በተለያየ በቤተሰብ ውስጥ የተፈጸሙ ትልልቅ በደሎች ላይ ይቅርታ ጠይቄያለሁ፣ ታዲያ ከዚህ በላይ ምንድነው የምትፈልገው፣ ምንድነው የሚፈልገው እየተባለ ይቅርታ ልክ እንደ መብት ይታያል። ግን ብዙ ጊዜ እንደሱ አይሰራም። አንዳንድ ጊዜ ደግሞ ሰዎች ይቅርታ ለመጠየቅ ይቸገራሉ፣ ይቅርታ ለማድረግም። አሁን የእርስዎ ጥያቄ ሁለትነት ሊኖረው ይችላል። አንደኛ ይቅርታ የማድረግ፣ ሁለተኛ ይቅርታ የመጠየቁ ሂደቱ ላይ በምን ያህል ትክክለኛነት እንደሰሩ ማወቅ አስፈላጊ ነው። ለምሳሌ ይቅርታ ማድረግ የሚባለው ምንድን ነው? የበደሉት በደል ይኖራል። እንግዲህ በዚህ ውስጥ ሳስበው ሁሌ በደል ካለ ተበዳይ ይኖራል። አሁን በዚህ በደሉ ምንድን ነው? በደሉ መቼና እንዴት ተፈጸመ፣ ለምን የሚለውም አብሮ አለ። ማ ላይ ተፈጸመ፣ ከዛ በኋላ ያ በደል በምን መንገድ deal ተደረገ። ብዙ ጊዜ ሰዎች እንግዲህ አንዳንድ በደሎችን ሲፈጽሙ በተለያየ ሁኔታ ውስጥ ሆነው አንደኛ አለማወቅ፣ ሁለተኛ በተለያየ ተጽዕኖ ውስጥ ስሜታዊ ወይንም ደግሞ ሌሎችም ተጽዕኖዎች ውስጥ ሆነው ነገሩን ይፈጽማሉ። በተለይ የተፈጸመው በደል ተቀባይነት የሌለው፣ በማህበረሰብ ውስጥ consequence ኡ ከባድ ሲሆን አውጥቶ ነገሩን ወደ ይቅርታ ለማምጣት እጅግ አስቸጋሪ ይሆናል። ይቅርታውን ሳይሆን የምንፈራው ያው consequence ኡን ወይም ጦሱን ይሆናል። ግን የብዙ ሰዎች ችግር ይቅርታ መጠየቅና ከሰዎች ይቅርታ ማግኘት ሳይሆን ለራሳቸው ይቅርታ የማድረግ ችግር ያለባቸው በጣም ብዙ ሰዎች አሉ። እንግዲህ ምናልባት በተወሰነ መጠን የእርሶም ራስዎትን ይቅር ለማለት የሚችል capacity ከሌሎት ሌላም ሰው ይቅር ቢል፣ ፈጣሪም ይቅር ቢሎት ብዙ ጥቅም ላይኖረው ይችላል። ስለዚህ ብዙ ሰው የሚቸገረው ለራሱ ይቅርታ መስጠት ነው። ለራሳችን ይቅርታ መስጠት እንዲቸግረን የሚያደርገው ነገር ይቅርታችን ሙሉ ኃላፊነትን የተሸከመ አለመሆኑም ነው። አንዳንዴ ግን ሙሉ ኃላፊነት ለመሸከም ስንፈልግ ደግሞ የሚፈጠረው ነገር የባሰ ያስፈራናል። ስለዚህ ይሄ የምፈራው ነገር ከሚፈጠር ይህንን በደል ተሸክሜ ብኖር ይሻለኛል የምንላቸው ነገሮች አሉ። እንግዲህ ይህንን ለማስታረቅ የምንሄድበት የተወሰኑ አይነት stage ኦች አሉ። አንደኛው ያው እንግዲህ ምንድን ነው፣ ለምሳሌ professional counseling በምንሰራበት ጊዜ ሰዎች ያለፈ በደላቸውን ወይም ያጠፉትን ነገር መጥተው በጣም ብዙ ነገሮች ይነግሩናል። እንግዲህ የአይነት የምክር environment ትልቁ ጥቅሙ ምንድን ነው? Professional agreement responsibility አለ። ያን ነገር አውጥተን ለማንም አንናገርም። ግን ይሄ ነገር የሚሆነው ሁለት ወይም ሶስት ኤክሰፕሽኖች አሉት። ለምሳሌ አንድ ሰው መጥቶ የሆነ ሰው ልገል እፈልጋለሁ እና ምናምን ብሎ ሚስጥሬን ጠብቅልኝ ማለት አይችልም። ያው መጀመሪያ እንናገራለን። ለምን? የሰው ሕይወት አደጋ ላይ ስለሚሆን ይሄ ሚስጥር አይጠበቅም። ሌላ በህፃናትና በታዳጊዎች ላይ ደግሞ የ abuse፣ በተለይ የወሲብ የተለያዩ ጥቃቶች እየተፈጸሙ ከሆኑ ይሄም ያው ህፃናትን መከላከል ግዴታ ስለሆነ እንደዚህ አይነት ነገሮች አሉ።
ሌላ ማህበረሰብን አደጋ ላይ የሚጥል ነገር ከሆነም እንደ terror attack አይነት ነገሮች ያንን ደግሞ ለ public safety መናገር አለብን። Actually ያው እዛው መጀመሪያም እንናገራለን። እነዚህ እንደዚህ አይነት ነገሮች ከ confidentiality ውጭ ናቸው፣ ሚስጥር የሚባል አይደሉም ብለን ብዙ ሰዎች ያው ተናግረው ለባለሙያ በባለሙያ እጅ ነገሩ handled እንዲሆን ያደርጋሉ። ጥሩ ነው፣ የተሻለ ነው። በአብዛኛው ባለፈ የተካሄደና አሁን ግን የቆመ አሁን ቀጣይ አደጋ የማይፈጥር ነገር ከሆነ በምክር አገልግሎት ውስጥ በሚስጥር ዞን ውስጥ የሚጠበቅ ነው። ስለዚህ ወይ የእምነት አባት ወይም የእምነት መሪ ወይ ደግሞ የባለሙያ ጋር ሄዶ ይሄንን ነገር መተንፈስና ሙሉውን ነገር ጠረጴዛ ላይ አስቀምጦ ከነሱ የሚሰጠውን ምክር መስማት የተሻለ ነው። ብዙ ጊዜ እነሱ መንገድ አላቸው። አንደኛው መንገድ ምንድን ነው? እሱ በደሉ የተፈጸመበትን ሰው ወይንም አካል እንዴት አድርጎ contact ማድረግ፣ address ማድረግ፣ ካሳ ካስፈለገ ካሳ መክፈል፣ ኃላፊነትን መውሰድ ካስፈለገ ኃላፊነትን መውሰድ የሚለው እርቅ የሚባለው። ይቅርታ እርቅ አይደለም። ይቅርታ የእርቅ prerequisite ወይም ደግሞ ቅድመ ሁኔታ ነው። እርቅ ማለት ማረቅ ማለት ማስተካከል ነው። ግንኙነቱ ሲስተካከል ነው። ለዛ ደግሞ ያኛው ሰው መሳተፍ አለበት ይቅርታ በማድረግ ሂደት ውስጥ። ስለዚህ እንደምንም ጨከን አድርገው ከአንድ ሰው ጋር at least ባለሙያ ወይንም የእምነት መሪ ከሆነ ሰው ጋር ተቀምጠው፣ ጓደኛ የሚለው አስቸጋሪ ነው፣ ቤተሰብ የሚለው አስቸጋሪ ነው። ብዙ ጊዜ personally recommend አላደርግም። ያው ነገሩ አፈትልኮ ከወጣ ያው የራሱ ብዙ consequence ስለሚኖረው ጓደኛንና ቤተሰብን በመጀመሪያ ማስገባቱ በተለይ እርስዎ በዚህ level የሚፈሩ ከሆነ ትንሽ ያስቸግራል። ስለዚህ የሚሰማዎት የጸጸት፣ የሀፍረትና የጭንቀት ስሜትን ማስቀረት የሚቻለው ነገሩ በሆነ መንገድ ከእርስዎ ወጥቶ ከአንድ አደራ መሸከም ከሚችል ሰው ጋራ discuss መደረግ አለበት። ከዛ ቀጥሎ አንዳንድ ጊዜ እንደ እርስዎ እንደፈሩት ላይሆን ይችላል። Consequence ኡ ቢታወቅ የሚፈጥረው ጫና አንዳንዴ ከዚህ አይነት ስቃይ መዳኑ የተሻለ ሊሆን ይችላል። ስለዚህ እነዚህ ነገሮች እንዲጠቀሙ ነው አደራ የምሎት፣ ይጠቅሞታል ብዬ የማስበው። ከይቅርታ፣ ከእርቅና ከካሳ የሚያልፍ ምንም አይነት በደል የለም። እንግዲህ ሊሆን የሚችለው ነፍስ ማጥፋት አንዱ፣ ሌላ ምናልባት በሆነ ሁኔታ ውስጥ ወይ ሕፃን ወይም ታዳጊ ወይም ትልቅም ሰው ላይ አንድ የሆነ አይነት ወሲባዊ አካላዊ ጥቃት ማድረስ ወይ ደግሞ ሌሎች የራስዎት ያልሆነን ነገር መውሰድ። እንግዲህ አሁን ያሉበት status በተለይ leader ከሆኑ፣ የማህበራዊ መሪ ወይም ከፍተኛ position ላይ ታዋቂ የመሆን ነገሮች አብሮ ሲመጡ ያው ቀውሱ ብዙ ነው። ግን አንዳንድ ጊዜ ያለውን ነገር አወራርዶ ነፃ መሆን በህሊና መልካም ነው። እንደ ንጹህ ህሊና የሚመች ትራስ የለም የሚባል አባባል አለ። ይህን ነገር ይዞ ወደሚቀጥለው ዓለም በሞት መሄድም ደግሞ የራሱ ጦስ ስላለው እንግዲህ በጥንቃቄ ከባለሙያ ወይም ደግሞ ከእምነት መሪ ጋር ቁጭ ብሎ ይህን ጉዳይ ቢያወሩ መፍትሄ ይኖረዋል ብዬ አስባለሁ። መልካም እድል እመኝሎታለሁ። ግን action መውሰዱ ይጠቅሞታል። ሌሎችም በዚህ ሁኔታ ውስጥ ያላችሁ ካላችሁ በዚህን ምክር በዚሁ አቅጣጫ መጠቀም ጥሩ ነው። ምናልባት በትክክል ካልተመለሰ ወይም የቀረ ነገር ካለ ጥያቄዎትን ይላኩልን። እንግዲህ ለዛሬው ያለን ጥያቄ ምላሻችን በዶክተር ምህረት ይጠየቃል ላይ ይሄው ነው። ቻናላችን like፣ subscribe ማድረግ፣ share ማድረግ አትርሱ። ነገ ደግሞ በሌላ ጥያቄ እንገናኛለን። እስከዛው መልካም ቀን ወይም ምሽት ይሁንላችሁ። በያላችሁበት ደህና ቆዩ።